እውነት እጅ ጋር የተሰራው ነገር እውነት ከሆነ ማለት ነው፣ እውነት ከሆነ እኔ በጣም አላቅም፣ ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። No ወላሂ ወላሂ እኔ አደርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው። እሱ ባህሪም በጣም ብዙ ሰዎች እንደዚህ ሲጎዱኝ እንትን እላለሁ፣ ትዕግስት ማለት እታገሳለሁ፣ በጣም እታገሳለሁ። ለሰው ማላወራም፣ ራሴ እንደዚህ አልቅሼ ነው እንዳልኩ እንትንም።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላም፣ እንዴት ናችሁልን? አለን አለን። ዛሬ ያው ትንሽ በሚያሳዝንና የሆነ በቃ እኔ እንጃ እኔ ያልጠበቅኩትን ነገር ጓደኛዬ ከምለው ሰው ስላየሁበት ትንሽ ያስደበረኝን ነገር ልነግራችሁ ነው የመጣሁት። እሱም ምን አሁን ከቤት ነው ገና አሁን የመጣሁት ከቤት። ሶፊ እንዳጋጣሚ ቤት ነበረችና እሷን ለማግኘት ነው የመጣሁት። የመጣሁበት ዋና ዓላማ ደግሞ በቃ ቶፊክ እኔ የማልጠብቀውን ነገር ነው ያደረገው። ጓደኛዬ ነው የሚላል ልጅቷ። እንግዲህ ጓደኛዬ የምትሉትን ሰው እጅ ላይ መነቀስ ምን አይነት feeling አለው? ለእኔ ምንም ነው መስሎ ያልታየኝና እንዴት እንደዚህ ያደርጋል ብዬ እና ደግሞ more ሶፊ ምን አይነት ስሜት ውስጥ ነች፣ ቪዲዮውን እንዳየችው እርግጠኛ ነኝ፣ እንዳየችውም ነግራኛለች። እና ምን አይነት ስሜት ውስጥ ነች እስካሁን ምናምን እየደወልኩላት ነበር፣ ያን ያክል ልታወራኝ ምናምን በቃ ላይ የሆነ ድብርት mood ውስጥ ነበረች እና እስኪ ዛሬ እንኳን መጥቼ ልያት ምናምን ብዬ ለዛ ነው የመጣሁት ማለት ነው። እስኪ አሁን ሶፊ ምን እንደምትል ምን ላይ እንደሆነች ሁላችንም አብረን የምናየው ይሆናል ማለት ነው። ግን በዚሁ አጋጣሚ ቶፊክ ያው ይሄን ቪዲዮ ማየት አይቀርም። የምሬን ነው የምልህ፣ እንደዛ ያረክበትን ምክንያት መተህ እስከምትነግረን ሁላችንም ቸኩለናል። ሁላችንም ማለት ነው፣ ቤተሰቦቹ፣ እኔ እንዲሁም ደግሞ ሶፊ፣ ሁላችንም በቃ እኔ ምክንያትህ ምን እንደሆነ እኔ ራሴ በደንብ ማወቅ እፈልጋለሁ። ምክንያቱም best friend ጓደኛ በጣም ልትወዱ ትችላላችሁ፣ ልታከብሩ ትችላላችሁ፣ ብዙ ነገር ልትሆኑለት ትችላላችሁ። ግን ይህን ያክል መስዋዕትነት መክፈል እኔ አስፈላጊ ነው ብዬ አላስብም በበኩሌ። የምሬን ነው የምላችሁ። እኔ መቼም ላደርገው አልችልም፣ መቼም ማለት ነው። ግን እሱ አድርጎት አይቼዋለሁ። እንግዲህ እውነት ይሁን ውሸት ይሁን የሚለውን እስካሁን አይምሮዬ ውስጥ ነው። ምክንያቱም የሆነ ውሸት ነገር ቢሆን ደግሞ እንደዚህ ሚዲያ ላይ ያወጣዋል ብዬ አላስብም። ገብታችኋል? So እኔ ብቻ አላቅም፣ ግራ የተጋባ ስሜት ላይ ነኝ። እንግዲህ ነገ ወይ ከነገ ወዲያ እመጣለሁ ብሎኛል። መጥቶ እውነታውን እስከምናቅ፣ አሁን ግን እስኪ ሶፊ ያለችበትን ሁኔታ ምን አይነት mood ውስጥ እንደሆነች ሁላችንም ገብተን እናያለን ማለት ነው። ስለዚህ አሁን ሶፊን የምንጠራት ይሆናል ማለት ነው። እስኪ እዚች ጋር አምጥቼ የተሰማትን ስሜት ምን ያክል ከባድ እንደሆነ አውቃለሁ። አብረን የምንሰማት ይሆናል ማለት ነው። ሶፊ፣ ሶፊ፣ ነይ፣ እንዴት ነሽ? ሰላም ነው? አለን አለን። እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁ። ጠፋ በእናትሽ እሱ ከሄደ በኋላ ትንሽ
ሁሉም አላቸው።
አዎ የምር ስራ ምናምን ትንሽ ነበረኝና ለዛ ነው አልተመቸኝም ነበር ታውቂያለሽ። ለዛ ነው በጣም ይቅርታ። ለማንኛውም
አይ ደግሞ በዓል እንዴት ነበረ?
በዓል በጣም ደስ ይል ነበረ። የምር በጣም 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 ደስ በሚል አከባበር ነበር ያሳለፍነው። ያው ደውለሽም እንኳን አደረሰ ብለሽኛል። በጣም አመሰግናለሁ። በዚሁ አጋጣሚ የጓደኝነት ይሄ ነው።
ያው አንድ ሰው ጋር ስትዋደድ ስትከባበር family ታደርገዋለህ እና ደግሞ family ን ደግሞ መጠየቅ መቻል አለብህ።
ግዴታ ነው።
ሰው መሆን አለብህ።
ምን ሆነሽ ነው ግን?
ራሴን አመመኝ ትንሽ ደበረኝ።
ምን ነው?
አላውቅም። ሰሞኑን በጣም ደብሮኛል።
አልደወልሽለትም ምናምን? ደግሞ ቶፊክ አይተህ እንዳየሽው ምናምን ነግረሽ ነበርና ምን አይነት እንትን ነበረው ማለት ስሜቱ? አሁን ያን ቪዲዮ ምናምን ስታዩ ምን አይነት ስሜት ነበረው? የምር እኔ በቃ ይሄን ልጠይቅሽ ነው እስቲል አሁን ራሱ ከቤት ተነስቼ ምናምን የሆነ ስራ ነበረኝ፣ ግን ያው ከአንቺ የሚበልጥ ነገር የለም ብዬ ነው ትንሽ ራሴንም አመመኝ ምናምን ስላልሽኝ እሱንም ለመጠየቅ እንዲሁም ደግሞ ይሄኛው ስለዚህኛው ስለ ቪዲዮ ምን አይነት ስሜት ተሰማሽ? እንደዚህ ማድረግ ውስጥ ትክክል ነው ወይ ብለሽ ታስቢያለሽ ወይ? እና አንዳንድ ነገሮችን ዝም ብዬ እስኪ እንደ ጓደኝነት መጥቼ ትሪት ላድርግሽ ብዬ ነው።
ልጄ ምን አለ መሰለህ፣ ማለት እኔ አሁን ማለት በቃ ያልጠበኩት ነገር ነው የሆነብኝ። ሳየው ምናምን በጣም ነው የደነገጥኩት። በጣም ነው የተሰማኝ። ደግሞ prank ይሆናል አይሆንም እንዳለ ልጁ ጋር tattoo ተሰርቶት አልገባ። ቀጥታ ለአንተ ነው የደወልኩልህ። ምክንያቱም በጣም እኔ አብዛኛውን ጊዜ ሲከፋኝ በቃ ለሰው አላወራም። ዝም ብዬ በቃ አልቅሼ ምናምን ቤቴ ጋር ነው የማሳልፈው። ግን ያው ሌላ ነገር ነው ምናምን ብዬ ሳይሆን አውቃለሁ ጓደኛሞች ናቸው። ግን እዚህ ደረጃ ላይ ደግሞ ማለት እኔ አንድን ሰው በጣም አምናለሁ፣ ወዳለሁ፣ አከብራለሁ። ገባህ? ጓደኛ ነው ብዬ ደግሞ ነፃነት የበለጠ ሰጥቼ እንደዚህ አይነት ነገር ሲከሰት በቃ ድንብርብሬ ነው የጠፋው። ቤት ጋር ምናምን በቃ ብቻዬን በጣም ነው በቃ የተወዛገብኩት። ምክንያቱም እኔ በጣም ቆይተዋል፣ 2 አመት ምናምን ይሆናል። Just friend ጓደኛ ናቸው። ገባህ? Just friend ጓደኛው ነው። ግን አንድ ከምትወደው አካል፣ አብረህ ከምትኖረው ሰው እንደዚህ ነፃነት ሰጥተው የት ገባ የት ወጣህ ምናምን ሳትለው እንደዚህ ሰጥተው እጁ ጋር እንደዚህ አይነት ነገር ተጥፎ ስታይ ማለት እንደዚህ prank ነው እንዳላል እንደዚህ
Tattoo ነው በስነ ስርዓት። እኔ ራሴ እኮ እኔ prank ነው ልል አስቤ ማለት ነው። ሳዩ ደግሞ ማለት ነው አንዳንድ ጊዜ የውሸት የምትነቀሽውና real ነገሮች ያስታውቃሉ። ሲጀመር still ይሄ ሲሰራ ሁላ ነው ያሳየን። ገባሽ?
እኮ እኔ የውሸት አይደለም ታውቃለህ፣ የውሸት እንዳልሆነ ያወቅኩት እኔ ሲጀመር ማለት ነው እንዳልሆነ ያወቅኩት እኔ ሂና ምናምን እጅ ላይ ስዕል እሰራለሁ አንዳንዴ ማለት ነው። እዛ ጋ አሁን ምን እንትን የምንለው ነገር አለ፣ fake እና እንትኑን አውቃለሁ። ግን እሱ እንደዚህ ሲነቀስ፣ እንደዚህ እያመመው እንደዛ ሲነቀስ ሳይ በቃ እኔ ማመን ነው ያቃተኝ።
አልደወልሽለትም ነበር ከዛ በኋላ?
አይ ማለት ይመጣል፣ ሲመጣ ማውረው ይሆናል። እውነት እሱ እጁ ጋር ይሄን ነገር ተነቅሶት ከሆነ በቃ የኔና እሱ መጨረሻ ነው የሚሆነው። ምክንያቱም እኔ በጣም ከምለው በላይ ከራሴ ባህሪ በጣም እችላለሁ። በቃ ማለት ዝም እላለሁ። በቃ የሆነ ነገር እያየው ዝም እላለሁ፣ ዝም እላለሁ። ግን እንደዚህ ደግሞ እዚህ ደረጃ ላይ ደግሞ እሱ እውነት ይሄን ነገር አድርጎት ከሆነ በቃ በስልክ ደውዬ ይህ ከማለት በአካል መጥቶ አዎ በቃ በአካል ሲመጣ አይቼ ከሱ ጋር ያለውን አይቼ እውነተኛ ነገር ደግሞ እሱ እጁ ጋር ያን ነገር አድርጎት ከሆነ እሷን ደግሞ እኔ እንደ እህቴ ነው ማያት፣ ጓደኛሞች ነን።
ሲመጣ በደንብ ለማውራት።
በቃ አብረው እንዲሰሩ ፈቅጃለሁ። ገባ? ግን እሱ እውነት ያንን ነገር ከእጁ ላይ እንደዚህ አድርጎት ከሆነ ሲመጣ አይቼ ይሄ ነው እንደዚህ ነው ለምን ሆነ እንደዚህ ነው ብዬ መንዛዛት አልፈልግም። ያኔ የራሴን ውሳኔ መወሰን ያለብኝን ነገር እወስናለሁ ማለት ነው። ገባህ?
አይ ግን ምን አለ መሰለሽ፣ እኔ አሁን comment ላይ ሁሉ እያየሁ ነበረ እንደ ሶፊ ምን ትሆን ምናምን በጣም ብዙ comment አይተሽ ከሆነ ቪዲዮ ላይ በጣም comment ኡ በቃ ሶፊ አይዞሽ ምናምን ምናምን ገብቶሻል። እነሱም አንቺን ለማበረታት ነው። የእውነት ሆኖ ከሆነ አንቺን ለማበረታታት ነው። ግን አንድ የምነግርሽ ነገር የእውነት አድርጎት ከሆነ እኔ እንኳን አንቺ እኔ ራሴ reason ኡን ማወቅ እፈልጋለሁ፣ ምክንያቱን ማለት ነው። ለምንድን ነው እንደዚህ ያረከው? ይሄ ትክክል ነው ብለህ ታስባለህ ወይ? ምንስ የምር best friend የምር ወዳጅ ብትሆን ይህን ያክል መስዋዕትነት መክፈል አስፈላጊ ነው ወይ? እኔ ጠይቀዋለሁ
ማለት ነው። እሷ ስለወለደች እኛ አዲስ አበባ ስለምንኖር በቃ ሂድ ስላልተጠያየቁ ምናምን እንደዚህ ለምንድን ነው የእነሱ ልጅ ተወልዶ የሚደረገው ነገር አለ። የዛ ፕሮግራም ለትጋብዘው ስለነበር የዛን time ደግሞ እሱ ስላልሄደ በቃ በጓደኛ ስትል ደግሞ ሲከፋህም ስትደሰትም መድረስ አለበት። ገባ? ያን ነገር እኔ በመልካም ነገር ስላሰብኩት ሊሄድ ምናምን ሲለኝ እንዲሄድ ምናምን አድርጌዋለሁ። ገባ? ግን እኔ እንደዛ ፈቅጄ ምናምን ሄዶ ጓደኛሞች ናቸው ጓደኝነታቸው መቀጠል አለበት ምናምን ብዬ ከኋላ የላኔ ማላቀው case የተደበቀ ነገር ቢኖር ነው እዚህ እጁ ጋር የተነቀሰው። ገባህ? ስለዚህ ያ ነገር ደግሞ እውነቱ ነው ምናምን ከእንትን ካልኩ ካገኘው በቃ እኔ ሰው ጋር ምናምን መጣላትም አልፈልግም። መወሰን የምችለው በቃ ከራሴ ጋር ነው። ገባ? ከራሴና ከራሴ ጋር ብቻ ነው። በቃ የምወስነው ሲመጣ።
አይ እንደዛማ እኔ አሁን እኔ አንድ እንደ ወንድ እኔ አሁን ለአንቺ አንቺ እህቴ ነሽ፣ እንደ ወንድምነት የምነግርሽ ነገር የእውነት ያን ነገር አድርጎት ከሆነ ያደረገበትን ትልቁ ምክንያት እንሰማዋለን እንጂ ይህን ያክል አንቺም እንደዚህ ይወስናል ምናምን የሚለውን ነገር እኔ ከአንቺ አስፈላጊ ነው ብዬ አላስብም። ምክንያቱም ይህ ልጅ እዚህ ጋር ተነቀሳት፣ አዎ በጣም ትልቅ ስህተት ነው የሰራው። በጣም ትልቅ ስህተት ገብቶሻል አይደለም? ከአንቺ ጋር ከፈጣሪ ጋር ራሱ የሆነ በፈጣሪ ዘንድ እንኳን የማይወደድ ነገር ነው
እኮ የማይወደድ ነገር ነው። ገባ?
ግን እኮ ያም ቢሆንም ሶፊ፣ ያ ቢሆንም ግን አንቺ እጣላለሁ፣ እንደዚህ አደርጋለሁ፣ የራሴን ውሳኔ ወስናለሁ፣ እለያያለሁ የሚል ነገር አስፈላጊ ነው ብዬ አላስብም።
እኔ እኔ ታውቃለህ፣ እኔ እኮ ብዙ ቪዲዮ ሲሰሩ አብረው ምን ሲል እኮ አንድ ነገር ተናግሬ አላውቅም።
አስፈላጊ ነው ብዬ አላስብም።
የማልናገረው ደግሞ አንደኛ የስራ ጉዳይ ነው፣ ሁለተኛ ደግሞ በቃ እሷ እና እሱ ጓደኛሞች ናቸው። ገባህ? ስለዚህ አንድ ሰው ደግሞ ጓደኛ ነው ብሎ በኋላ ይሄ እንደዚህ አይነት ነገር ከተፈጠረ እኔ ከእሷ ጋርም ከእሱ ጋር እንትን የምለው ከእሱ ጋር ብቻ ነው። ገባህ? እሱ ይምጣ፣ እኔ አልደውልም፣ አልጨቀጭቀውም። ገባህ? ግን ይምጣ፣ ቤት ጋር ይምጣ፣ ያኔ የምናወራበት ይሆናል። እኔ ደግሞ
እኔም እሱ ነው የምለው። እኔ አሁን ይምጣ ነገ ወይ ከነገ ወዲያ እመጣለሁ ብሎኛል። እንግዲህ ከጨረስኩ የሆነ ስራ እየሰራው ነው። ከጨረስኩኝ እመጣለሁ ብሎኛል። በዚህ 2 ቀን ውስጥ እንደመጣ እኔም እመጣለሁ፣ ትደውይልኛለሽ፣ ቁጭ ብለን በስነ ስርዓት ገብቶሻል። እኔም እንደ ጓደኛው አንቺንም እንደ ሚስቱ አይቶ በስነ ስርዓት ትክክለኛውን ነገር እንዲያስረዳ እንፈልጋለሁ። ገብቶሻል። ግን የምሬ ነው ሶፊ፣
አሁን አንድ ጥያቄ ነው፣ አንድ ጥያቄ ልጠይቅህ ማለት ነው። አሁን አንተ የራስህ የሆነ ህይወት አለህ አይደለ? Just friend ጋር ሂደህ የራስህን ህይወት አስቀምጠህ ጓደኛሞች ናቸው። ሂደህ ልጠይቅ ሂደህ እንደዛ አይነት ነገር ብታሰራ ምስትህ እንደዛ አይነት ነገር ብታሰራ አንተ ምን ውሳኔ ትወስናለህ? እስቲ ንገረኝ። ይሄ ማለት ምን አይነት ውሳኔ ትወስናለህ?
ከባድ ነው እኮ በአንቺ ላይ ሲደርስ ይከብዳል። አይ ነው ግን ደግሞ ማለት ነው ያደረገችበትን ምክንያቱን በጣም እጠይቃታለሁ። ምክንያቷ ምንድን ነው? አሳማኝ ነገር ነው። ሲጀመር ምንም አሳማኝ ነገር ቢፈጠር እኔ እዚህ ላይ እንደዚህ ያደረገችው ነገር
እኮ አንደኛ እሱ እኔ ያናደደኝ
ብዙ ጊዜ የከፈልሽለትን መስዋዕትነት ፍቅርን እንደዚህ በዚህ ነገር ደግሞ እንድትጣሉ ደግሞ እኔ አልፈልግም። ገብቶሻል? ምክንያቱን አውቀን ያለ ነገር ካለ ምንድን ነው በጀርባ ያለው ገብቶሻል? አንቺ የምታውቂው ጓደኛ እንደሆኑ ነው፣ እኔ የማውቀው ጓደኛ እንደሆኑ ነው። ከዛ ሌላ ግን ሌላ ነገር አለ ወይ? ይህንን እናጣራለን። ከዛ ውጭ አንቺና እሱ እንድትለያዩ ግን እኔ አልፈልግም። አንቺ አሁን እያልሽ ያለሽው ነገር እግዚአብሔርን አስፈላጊ ነገር
No ወላሂ ወላሂ እኔ አደርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው። እሱ ባህሪም በጣም ብዙ ሰዎች እንደዚህ ሲጎዱኝ እንትን እላለሁ፣ ትግስ ማለት እታገሳለሁ፣ በጣም እታገሳለሁ። ለሰው አላወራም። ራሴ እንደዚህ አልቅሼ ነው እንዳልኩ እንትን እምል፣ ግን ያ ነገር ደግሞ በቃ ከራሴ በላይ ማለት ከሆነብኝ በቃ ከዛ ሰው ጋር ምንም ነገር ሳልቀያየም ታውቃለህ፣ እንደዚህ ከዛ ሰው ጋር ምንም ያንን ሰው ሳላስቀይመው እንዳስቀየመኝ ማራቅ ነው እንጂ የምፈልገው እንደዚህ ምናምን። ይሄ እኮ አንተ ቀልድ አይደለም እኮ ለሰው ልጅ ማሰብ እኮ ለሰው ነው ለሰው ልጅ ማሰብ መቻል አለብህ። ገባ? ይህን ነገር ስታደርግ ከኋላ ያለ ሰው ይሰማዋል፣ ሊደብረው ይችላል፣ እንደዚህ ሊሆን ይችላል ምናምን ብለህ ማሰብ መቻል አለብህ። ገባ? ካላሰብክ ለዛ ሰው እንትን ካልተጠነቀቅ እንዴት ነው ታዲያ ህይወትን አብረህ መቀጠል የምትችለው?
አይ ለማንኛውም አሁን እዚህ አንቺም ራስሽን አሞሻል፣ ብዙ አላቁምሽ። ግን ዋናው point ኤ አሁን ልልሽ የምፈልገው ምንድነው እሱ ያረገበትን ምክንያት እንሰማለን። አንቺ ግን እንለያያለን ምናምን የሚለው እንደዚህ አይነት አስተሳሰብሽን ከአይምሮሽ ማስወጣት አለብሽ። No ምክንያቱም እግዚአብሔርን አይደለም፣ ምክንያቱም ብዙ መስዋዕትነት የከፈልሽለት ፍቅርሽ ነው። ገብቶሻል? ለቶፊቅ አንቺ እሱም የብዙ ቀን የብዙ አመት ፍቅር እንደዚህ በቀላሉ ደግሞ እንዲበተን
እንድትለያዩ አልፈልግም። ታዲያ አንተ አብረህ ስትሆን ለሰዎች ተምሳሌት መሆን መቻል አለብህ እንጂ እንደዚህ አይነት ነገር መፈጠር የለበትም፣ እንደኔ ማለት ነው። ገባ?
No እኮ ከተፈጠረ ምን ታደርጊያለሽ?
ከተፈጠረ ደግሞ በቃ ኸላስ በሰላም እንትን ማለት እውነት ቶፊቅ ማለት ነው። ይሄን ቪዲዮ የምታየው ከሆነ እንደምታየው ማውቃለሁ፣ ምክንያቱም የኔ account ካንተ ጋር አለ ማለት ነው። ስለዚህ እውነት እጅ ጋር የተሰራው ነገር እውነት ከሆነ ማለት ነው፣ እውነት ከሆነ እኔ በጣም አላቅም፣ ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። እኔ በጣም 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 ነው ያዘንኩበት። በጣም እውነት እዚህ ጋር ያደረከው የተነቀስከው ነገር እውነት ከሆነ በጣም ነው የማዝነው። ሁለተኛም ደግሞ እኔን አታየኝም።
ኧረ በእግዚአብሔር አታልቅሽ። በቃ አሁን
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው፣ ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ።
ያው እንግዲህ ቤተሰቦች እንዳያችሁት ነው የሶፊ በቃ አላ የምር በጣም ተናዳለች፣ ተጎድታለች። የእውነት አድርጎት ከሆነ ግን በጣም ልጅቷ ተጎድታለች ማለት ነው። ግን በእርግጠኝነት ቶፊክ እየቀለደ እንደሚሆን ደግሞ ተስፋ አድርጋለሁ። ምክንያቱም ፈጣሪ የማይፈቅደውን ነገር ነው ያደረገው። እንዲሁም ደግሞ እኔ እንጃ ምን ያክል ጓደኝነት ቢኖርም ይህን ያክል መስዋዕትነት ይከፍላል ብዬ እኔ እንጃ ስለማውቀው ያን ያክል የሚያደርግ አይመስለኝም። ግን ይሄ ነገር እንደምታዩት ቀስ እያለ በጣም ልጅቷ የማይሆን እርምጃ ለመውሰዱ ላይ እያሰበች ነው። በጣም ነው የሚያስጠላው። አንዳንድ ጊዜ እንደ ቀልድ የምናደርገው ነገር የሆነ እኔ እንጃ ብቻ የሆነ ትልቅ ዋጋ ያስከፍለናል። እና ቶፊክ እንደው ፈጣሪ ይርዳ ይርዳን። የእውነት ነው የምልህ ይሄን ነገር አላረኩትም ብለኝ prank ነው ብለኝ በቃ ደስ እንደሚለኝ ሶፊም ደስ እንደሚላት በቃ እኔ እንጃ እንደዛ ቢሆን ነው ደስ የሚለው ብዬ አስባለሁ። ብቻ እኔ አላቅም፣ ምንም መናገር እንዳለብኝ አላቅም። ለማንኛውም በቃ እንደሰማችሁት ነው የእሷ ስሜት ትንሽ ተናዳለች። በጣም still ታማ ነው ያለችው ማለት ነው። ካየችው በኋላ ቪዲዮን በቃ የእውነት አድርጎት ይሆን ለእኔ ራሱ በየሰዓቱ ትደወለች። በቃ እሱ ጋር ራሱ አትደውልም፣ እሱ ማታወራው ማለት ነው። የምሬን ነው የምላችሁ ጌታን እኔ ጓጉቻለሁ፣ የእውነት ጓጉቻለሁ ለማወቅ ማለት ነው። እና እናንተም እንደዛው እንደሆናችሁ እርግጠኛ ነኝ። ምክንያቱም የሶፊ ነገር ያላስጨነቀው ሰው የለም። እኔ አይቻለሁ comment፣ ብዙ comment አይቻለሁ። ሶፊ አይዞሽ፣ ራስሽን ጠብቂ፣ በቃ ራስሽን እንዳትጎጂ ምናምን ምን ያክል እንደምትወዷት አውቃለሁኝ። እና አሁንም ቢሆን ዱአ አድርጉላት። የእናንተ ዱአ ነው በእርግጠኝነት ይሰራል። ስለዚህ ሁላችሁንም እግዚአብሔር ያክብርልኝ። በጣም ወዳችኋለሁ። ያው እሱ መጥቶ ደግሞ የሚለው ምላሽ አብረን የምንሰማ ይሆናል ማለት ነው። እስከዛው መልካም ቆይታ።